እኛ ዳላስ ቴክሳስ ላይ ተገኝተን ለውጡ ውሸት ነው፣ ገዱ አንዳርጋቸው ራስ ጥፍር ነቃይ ነህ፣ መባረር አለብህ፣ አማራን እየሸወርክ ነው ስንል እኛን የተቃወሙን ግንቦት ሰባት የተባሉ የጉራጌ ጥርቅም የሌባ በቂቤ ውስጥ የተፈጨ ሙዝ የሚጨምሩ ጉራዎች ለማለት ህዝቡን ለማለት አይደለም። የግንቦት ሰባት አለሌዎች ከኤርትራ ነው የመጣን ዘራችን የሚሉ ጉራዎች በስኳር ውስጥ በማር ውስጥ ስኳር አቅልጠው የሚጨምሩ፣ በእንጀራ ውስጥ ሳጋቶራ እንጨት ፈርፍረው የሚጨምሩ፣ በበርበሬ ውስጥ ሸክላ ፈጭተው የሚጨምሩ ደንቆሮ ጉራዎች ናቸው እኔን ከረባቴን ድረስ ለመያዝ የተንቀሳቀሱ። ያ ቪዲዮ ታሪካዊ ነው፣ ሂዱና እዩት። ስለ አማራ ጥያቄ ያነሳሁትን ተመልከቱ። ያውም የተወሰነውን የተቆረጠ ስብሰባው ተቋርጧል በእኔ ንግግር ምክንያት። እኛ ከዚያ ጀምሮ ስንናገር ነበር፣ ስንቃወም ነበር። ያኔ ግን ትግሉ እንዳይቀለበስ ሲሉ የነበሩን ሀብታሙ አያሌው ዛሬ ተቃዋሚ ሆነው ሲመጡ እነዚህ ዱቄቶች ዱቄታ እኔ በጣም ይገርመኛል። ፎቃቃዎች፣ የአማራን ገንዘብ ለመብላት የመጣችው ዱቄቶች በናቸዋል። ለነገሩ ህዝቡ አውቋቸዋል። አሁን አማራው አውቋቸዋል፣ ዲያስፖራውም አውቋቸዋል። ሚዲያ አቋቁም የመጣው ምናምን ብትል ማንም አይሰማ፣ ማንም አይሰማ። መጀመሪያ አንድ አማራ ነኝ ያለ ሰው የአማራ ብሔርተኝነትን ሊያምንበት ይገባል። እኔ አማራ ብሔርተኛ አይደለሁም፣ ኢትዮጵያዊ ነኝ፣ ትናንትም ዛሬም ኢትዮጵያ ነገም አልሆንም የምትለን ሀብታሙ አያሌው ዘር አገው ስለሆነ ነው። ያን ስንናገር ግን የአማራ ስነ ልቦና የለውም ስንል እኛን ነበር የምስቁብን። ዛሬስ ትግልን አውድሞ ቁጭ ብሏል። ገንዘብን ይዘርፋል። እንደውም ጭራሽ እንደ ግንቦት ሰባት style ኡን ቀይሮ በየአውሮፓ ሀገራቱ ባሰናዳቸው ገንዘብ በሚከፍላቸው አፈቀለጤዎቹ በነብሩክ ይባስ የተባሉ ደንቆሮ ጉራጌዎች ማስታወቂያ እያሰራ በልተው ያልጠገቡ አዳዲስ ቀበሮዎች እንደነ ሽመልስ አበራ ያሉን አስከትሎ መጥቷል። ጭራሽ ደሞዝ ከ7500 እስከ 3500 ራሳቸውን አስልተው ለዓመት ይሄን ያክል ትቀልቡናላችሁ ብለው ፒዛ መላልሰው መኖር ያልቻሉ ደንቆሮ መሀይሞችና ሀብታሙ አያሌው መመታት አለባቸው። ከአማራ ትግል መውጣትና መሰባበር አለባቸው ነው የምልህ። እኛ የሰራነው ለ2 ዓመት ያህል የተናገርነውን ያጋለጥነውን ሁሉም እየተነሳ ይናገራል። ሁሉም እየተነሳ ያጋልጣል። ሁሉም እየተነሳ ይወተውታል። ምንም አዲስ ነገር አይታይም። የኛ ነው። ለ5 ዓመት ስንናገር የነበረው፣ በተለይ ለ2 ለ3 ዓመት ስንናገር የነበረው ዘግይቶ የገባቸው አማራዎችም ቢሆኑ የእኛን እየሰሩ ነው። እንደነ ዶክተር ደረጀ ያሉ ጀግና ፕሮቴስታንት ጴንጤዎች በሃይማኖት ሳይደበቁ አማራነታቸውን ወደ ላይ ከፍ የሚያደርጉ፣ እንደ አርማቸው እንደ ሰንደቃቸው ከፍ የሚያደርጉ እየተናገሩ ነው። እኛ ስንናገር ግን ይቃወሙን ነበር። እኛ ስንናገር ግን እነዚህ ሰዎች እያሉ ይተቹን ነበር። ዛሬ ግን የተማሩ ስለሆኑ ቀድሞ ባይገባቸውም ዘግይቶ ስለገባቸው ብዙ ሰዎች የእኛን አስተሳሰብ ይዘዋል። የዘግይቶ የገባቸው አማራዎች የእኛን እየሰሩ ነው። አበበ በለው የተባለ ቀባጣሪ የእንግዳ ዘር ነጋ አገልግልና ነጠላ ተሸካሚ እስክስተኛ ፖለቲከኛ ነው ብሎ ዘመነ ካሴና እሱ እኮ አታስታውሱም እንዴ? ውሃው ሞልቶብን ነው አንዳንድ ሺህ ዶላር ሰብስበው የት አላችሁ ሲባሉ በግንቦት ሰባት አይ ተከዜ ውሃው ሞልቶ መሻገር ስላልቻላችሁ ውሃዋትን እንጥላለን ይሉ ነበሩ። ይሄ ጨለሌ ዱርዬ ዛሬም ይኸው በፋኖ ራት እያለ አዲስ ቤት ገዝቷል። አዳዲስ መኪና ልጆቹ በተመረቀ ቁጥር እንደውም ሰርጉን በመጀመሪያ ሲያገባ ያልደገሰ አዝማሪ እስራኤል ሀገር ሄዶ የስር ሚዜ አድርጎ መቀመጫ እየደገፈለት ሀብታሙ አያሌው የሚባል አገው ቀባጣሪ እስራኤል ሀገር ሄደው ደገሱ ደገሱ። ሁለተኛ ሰርግ አረ በ25 ዓመት በኋላ ኢዮቤል እናርግለት እንጂ ምናምን ብሎ በአማራ ገንዘብ ይሄ ሁሉ ደንቆሮ ዲያስፖራ ግን ይሄንን ይከፍል ነበር። ከሞፈር ወደ ኡበር የመጣው የአማራ ዲያስፖራ ያሳዝነኛል በጣም በጣም በጣም። አሁን ግን አበበ በለው አይታችሁታል። አንዳንድ አማራዎች አለ ሚስቶቻቸው ይጣሩ ይጣሩ ይላሉ። የአንዳንድ አማራዎች ሚስቶችም ይጣሩ እያሉ መጡ ያለው ማንም መሰላችሁ? ዘመድኩን በቀለ ዳዲ የተባለን ደንቆሮ መሀይም ነው። ሁለቱም መሀይሞች ናቸው ባይዞ። እኛ ግን ቀድመን ዘመድኩን ራሱም ኦሮሞ ነው ብሏል። ይሄ ሰውዬ የኮሬ ነገኛ አባል ነው። የድህነት ሲሳይ ቶላ መልምሎታል የዛሬ 2 ዓመት ብለናል። ማን ይሰማናል? የፋኖን ትግል እየጠለፈው ያለ ለኦሮሞ ወገኖቹ GPS እየሰጠ የሚያስመታው እሱ ነው ብለናል። መረጃ ቲቪ ነው ብለናል። 360 ነው ብለናል። 360 እኮ የነሹልቃው የአንድነት ኃይሉ መነሻችን አማራ መድረሻ ኢትዮጵያ ብለው የአማራን ትግል ለግንቦት ሰባት ሊጠልፉ የመጡ ሁለተኛ ግንቦት ሰባቶች ልሳን እኮ ነው። እኛ ተናግረን ዘመድኩን ያንን ወስዶ ስለተናገረ መልስ ለመስጠት አበበ በለው ወጥቶ የሀብታሙ አያሌው ሚስቱ ጉራጌ ስለሆነች ሌሎችም እንደዚሁ ስለሆኑ አንተስ ኦሮሞ አይደለ እንዴት ጉራጌ አገባ ትላለህ የሚል አብረው እየሰሩ አብረው እየዘረፉ ስለሆነ ሀብታሙን ሽፋን ለማድረግ መጥቷል። ማን? አበበ በለው ነው ምናምን ፍለጦ የተባለ ደንቆሮ መሀይም ዋሽንግተን ዲሲ ከታች እያየ ነው። ገልቱ እስክስታ ብትመታ ይሻላል። አንተ ውዳቂ ማን አንተ? በ2019 ሄኖክ የሺጥላ ያልሞተው እኮ አለ። አማራነትን አልቀበልም ብለህ አማራነት ማለት exclusive ነው። ጎንደር ህብረት እኔ ምክትል መሪ ነኝ። ጎንደር ህብረት ማለት እኮ ከህወሓትና ከኦነግ ከኤርትራ ሻዕቢያ በላይ የከፋ የአማራ ጠላት ማለት ነው። ጎንደርን ክልል ማድረግ ማለት እኮ ነው። የወሎ ህብረት ማለት እኮ ወሎን ክልል አድርጎ ከአማራ ለመነጠል ማለት ነው። ከሙሉጌታ ካሳሁን ጋር የተባለ ደንቆሮ የዶክተር አበበ ካሳሁን ዶክተር ነው ያም ራሱ ከሱ ጋር እኮ ቁጭ ብለህ የምትሰራ ነው። ምክትል መሪ ነህ እኮ ብለህ እኮ ነግረህናል እኮ። አስራትን እኮ ለማትረፍ ተመልሰ የመጣ ደንቆሮ ነበር። ረሳንልህ መሰለን። መጠጊያ ስላላ ግንቦት 7 ስለበተነው ነው አማራ አማራ ነው ብሎ የገባው እንጂ 2018 19 ላይ ከሄኖክ የሽጥላ ጋር ቀርበው ታስታውሱ እንደው ተሰዳድበው ነው የወረደ። አንተማ አማራ የለም ካልክ ደንቆሮ ነህ ነው ያለው። አንድ ባንድ እኔ አውርጄ ይዤዋለሁ። እሱ ግን ከዩቲዩብ ላይ አውርዶታል። ዶክተር አበባ የተባሉትን የቤተ አማራ እንቁ ዶክተር እኮ interview ሲያደርግ አማራ አማራ አትበይ ያለበት እኮ ቪዲዮ ነው ጋር፣ እሱ ግን አውርዶታል ከዩቲዩብ ላይ። እንደነዚህ አይኑ ከሃዲ ዛሬ የአማራ ታጋይ ነን ብለው እነዚህ ደንቆሮች መጥተዋል። እነሱ ትከተላላችሁ በ sticker በምናምን አብን አብን እያሉ። አብን እኮ ማለት የብአዴን ልጅ እኮ የባህር ልጁ ነው። ምን አባትክ ነው አብን የምደግፍ? አብን የሚደግፍ ሁሉ የአማራ ጠላት። አብን የተቋቋመው በገዱ አንዳርጋቸው ጽሕፈት ቤት ውስጥ ነው። ህወሓት ነው ራሱ ያቋቋመው። የአማራን ትግል ብአዴን ስለምንመታው ብአዴን እንዲከተል ማለት ብአዴን ሊቀይር ነው። በለውጡ ጊዜ የአማራ ወጣት ጀግኖች በአብን ውስጥ እውነት መስሏቸው እየገቡ ለብልጽግና አባል ሆነዋል እኮ። ለውጡን እኮ መለኩሴዎች ወጣው ሁሉ አገኘሁ ተሻገር እንዳሰሙ አይታመንም፣ ደመቀ መኮንን አይታመንም ያሉ መለኩሴዎች ሲታሰሩ እኮ በሉ የስራ ማቆም አድማ አድርጉ ለወር ስንል እኮ በ3 ቀኑ ግቡ ግቡ ብለው እነ ክርስቲያን ናቸው እየቀሰቀሱ እንደዛ ጫኔ ኧረ በቃ በቃ ወጣቶችን በቃ በቃ መንግስታችን ይናጋል፣ ኢኮኖሚ ይወድማል፣ በቂ ነው፣ በድርድር የምናመጣው ነው እያሉ በሰላም አስመስለው ምርጫው የአብይ አህመድ የኦሮሞች መንግስት legitimate እንዲደረግ ህወሓቶች ደግሞ መቀሌ እንዲቆዩ ከዚያ በኋላ በሴራ መጥተው ክልሉን አውድሞ በጦርነት 1 ሚሊዮን ገበሬ ገድለዋል፣ አስገድለዋል። አሁን ህወሓትም መንግስትም ዲያስፖራውም ሁሉም እኛ ያልነውን ነው እየደገመ ያለው። እንደ ዳዊት ደጋሚ እኛ በዚህ ቤት ያልነውን የተነጋርነውን ነው እየተናገሩ ያሉት። ሌላ ምንም ነገር አልተፈጠረም። Tap tap አድርጉ guys። ለምንድን ነው copy link share ማታረጉ? ብታረገው አድርገው። እኔ ምን አገባኝ? እኔ አንድ ሰው እንደ ሚሊዮን አማራ ነኝ። ወረድ ስል 67 ቦታ ተቆራርጦ ነው የማገኘው። ብታረገው።